Genetically engineered mosquitoes have been released in the tiny East African country of Djibouti to combat a surge in malaria infections.
We are approaching one of the biggest milestones so far of the project, which is the first release of genetically modified mosquitoes in Africa.
ሰው ወለዶቹ የቤተ ሙከራ ውጤቶች።
No more malaria and to be opening to the tourism, to investment spike was just a nightmare, the biggest we ever seen in Djibouti.
Then suddenly the disease roared back.
A team of researchers alter mosquitoes. 5,000 genetically sterilized insects will be released in July. The aim is to prevent the spread of malaria.
ስለ ወባ ትንኝ ሾልኮ የወጣው አስደንጋጩ መረጃ።
20 million genetically engineered mosquitoes. What will they do? Scientists say these artificial insects will help prevent dengue and Zika.
Benefits that this technology can have in terms of human lives is massive.
But Burkinabe activists fear this project, funded by the Bill and Melinda Gates Foundation, could have unintended environmental consequences.
ተፈጥሯዊን በባዮቴክኖሎጂ የመተካት አደጋ ከሙያዊ ስነ ምግባር አኳያ።
Is very uncertain with these mosquitoes. The future is even catastrophic. It is dark. Imagine these modified mosquitoes that are going to be unleashed on nature. They may be able to release pathogens.
You're going to risk our community. Really. That's the whole point of the experiment, is to take a for-profit company and give them a means to run a test that, hey, they make money on technically.
ከሰሞኑ ዕውቁ የዜና ተቋም ቢቢሲ ቴሌቪዥን ሰፋ ያለ ዘገባውን አስተላልፎ ዓለምን አጃይብ አሰኝቷል። ጉዳዩ እንዲህ ነው። መቀመጫውን በታላቋ ብሪታንያ ያደረገ ቤተ ሙከራ ወንዴ የወባ ትንኝን በልውጥ ሕያዋን የምርምር ውጤት ተፈጥሮን በመበረዝ ያባዛቸውን ወንዴ የወባ ትንኞች በእኛው አፍሪካ አህጉር በጅቡቲ በረሃ በብዙ ሺዎች የሚቆጠሩ የወባ ትንኞችን እንደ ችግኝ በማባዛት ወደ ምድረ በዳዋ ወሰን መልቀቁን አመልክቷል። ይኸው ሰው ወለድ የማባዛት ተግባር ከምግብ ውጤቶች በዘለለ ወደ በሽታ ወለድ ተህዋሲያን በተጨማሪነት ወሰነ መዳረሻውን ማድረጉ ዓለምን በስውር እጆቻቸው እንደሚዘውሯት ከሴራ ትንታኔ ልቆ በገሃድ እየታየ ካለው የአባላቱ ጉምቱ ሰዎች ሲደመጥ ከመስማት ጋር ተያይዞ ለጥፋታቸው በቂ ማስረጃ ነው። በቅርቡም በዳቮስ ስዊዘርላንድ ላይ በመገኘት ቀጣዩ የፕላኔታችን ዕጣ ፈንታ ላይ ከመከሩት አንጻር የዓለምን ሕዝብ ወደ አንድ እኩይ የተልዕኮ ማስፈጸሚያነት እየመሩት እንደሆነ በሳይንሳዊው የባዮቴክኖሎጂ የምርምር ውጤትን በመጠቀም ተፈጥሮን የመተካት እንቅስቃሴ ላይ ስለመገኘታቸው በቂ ማስረጃ በመሆን ላይ ነው። የእንግሊዝ ንጉሣውያን ቤተሰቦችን ጨምሮ ጉምቱ ባለሀብቶችና የአገራት መሪዎች የድብቁ ማኅበረሰብ አባላት ስለመሆናቸው ልዩ ልዩ ማስረጃዎች አፈትልከው አሊያም ሆን ተብሎ በመውጣት ላይ እንደሚገኙ የዓለምን ሕዝብ ቁጥር የመቀነስ ግብን ማስፈጸሚያነቱ ይነገራል። ባዮ ቴክኖሎጂ የወለዱ ልውጥ ሕያዋን። ለዚህም በማስረጃነት የንጉሥ ቻርልስ አባት የሟቿ የንግሥት ኤልሳቤት ባል ንጉሥ ፊሊፒስ ከመሞቱ በፊት በሰጠው ቃለ ምልልስ ወደዚህ ዓለም ተመልሼ የምመጣ ከሆነ መሆን የምፈልገው በቀድሞ ሕይወቴ ሰብአዊ ፍጡር ሆኜ ሳልሰራቸው የቀሩ መልካም ሥራዎችን ለመሥራትና ለሰው ልጆች ፋይዳቸው የጎላ ተግባራትን ለመፈጸም አይደለም ካለ በኋላ፣ በተቃራኒው በዓለማችን የአዳም ዘር ከመጠን በላይ በዝቶ ፕላኔቷ ስለተጨናነቀች ገዳይ organism ሆኜ የሰውን ዘር በሞት ለመቅጣት ነው በማለት ምላሽ ሰጥቷል። ለእኩይ ተግባራቶቻቸው ለአስፈጻሚ የምርምር ተቋማቶቻቸው የጥናት ወጪዎች ከፍተኛ በጀት ከመሸፈን በሁለት አካላት መካከል ለሚፈጠሩ ከሰጣ ገባ ለዘለሉ ጦርነቶችና ሰይፍ መማዘዞች ከመሳሪያ ድጋፍ የዘለለ የፊት አውራሪነት ሚናቸውን ማየት እየቀለለ ስለመጣ ከሰሞኑ በጅቡቲ አየር ላይ የተለቀቁት የወባ ልውጥ ሕያዋንስ ተመሳሳይ የጥፋት ተልዕኮ እንደሌላቸው በምን እርግጠኛ እንሆናለን? በተጨማሪ ምሳሌነት ደግሞ አገር አሜሪካ እንደ አገር ከመመስረቱ አስቀድሞ Red Indians ወይንም ቀይ ህንዶች በምድሪቱ ይኖሩባት እንደነበር ታሪክ ይመሰክራል። ነጭ ሰፋሪዎችም በቅጥረኛ ተጓዦቻቸው አሰሳ ምድሪቱ ላይ መስፈር ሲጀምሩ ነባር ነዋሪዎቹን Red Indians ን በሞት መቅጣት ምድሪቱን በበላይነት የመቆጣጠሪያ ሰይጣናዊ የተልዕኳቸው ማስፈጸሚያ ያደረጉት። ለዚህ እኩይ ተግባር ማስፈጸሚያም በልግስና ሽፋን በፈንጣጣ ቫይረስ የተበከለ ብርድ ልብስ በመስጠት ከምድረ ገጽ ሊጠፉ በሚችልበት ደረጃ ለሞት እንደዳረጓቸው ታሪክ ሲዘክረው ዘልቋል። የአሁኑ የልውጥ ሕያዋን በአየር መለቀቅ ተመሳሳይነት ያለው በሞት ለመቅጣት መሳሪያ ላይሆን የሚችልበት አመክንዮ ወይንም logic ከወዴት እናገኛለን? እዚያውም በየመድረኮቻቸው የዓለም ሕዝብ ዓለም መያዝ ከሚገባት በ2 ቢሊዮን ልቋል በሚሉበት ዘመን። በዚህም መነሻነት ወትሮም ባመቀው የተፈጥሮ ማዕድናት አይነትና ብዛት፣ በለም አፈሩና በተፈጥሯዊ ምቾቱ ይወርሱት ዘንድ በሚቋምጡለት የአፍሪካ ምድር የሕዝብ ብዛቱ በተቃራኒው እንቅልፍ በሚነሳቸው ለዚሁ አህጉር ሕዝብ አዝነው የወባ በሽታን ከምድረ ገጹ ለማጥፋት ቴክኖሎጂ ወለዶቹን የወባ ዝርያዎች ልውጥ ሕያዋን በቤተ ሙከራዎቻቸው አባዝተው በጅቡቲ ለቀቁ ሲባል በአዎንታዊ ጎኑ መመልከት ከመጃጃል ውጭ ምን ተብሎ ሊገለጽ ይችላል? እንዴት ሊባልና ሊጠየቅ ለሚችል ምላሹ ደግሞ በልውጥ ሕያዋን የምርምር ውጤትና ሂደት ተፈጥሯዊ የዘረመል ይዘታቸውን የሳቱ ትንኞች የሰው ዘርን አካላዊና አእምሯዊ ማንነት ሳይጎዱ እንዲሁም የጎንዮሽ ጉዳታቸው ተፈጥሮን የከፋ አደጋው ሳይከት አለማየታችን ነው። ተፈጥሮን የሳተ ጎጂ እንጂ ጠቃሚ አይደለም። ከምግብ ዘሎ በበሽታ አምጪ የወባ ዝርያዎች ከሰሞኑ መደገሙና መዳረሻውን አፍሪካ አህጉርን ማድረጉ ድብቅ ዓላማ እንዳለው ጠቋሚ ስለመሆኑ እንዳንጠራጠር አስገድዶናል። የዜና ተቋሙ እንደዘገበው እነዚህ ብዛታቸው በሺዎች የሚቆጠር የሞስኪቶ ዝርያዎች ከዓመታት የምርምር ውጤት በኋላ ተራብተው በአገሪቱ ግዛት የተለቀቁ ሲሆን፣ በግርድፉ የተብራራው እሾህም በሾህ እንዲሉ በአህጉሪቱ የሚገኙ የወባ ዝርያዎችን ለማጽዳት ቢሆንም የጎንዮሽ ጉዳታቸው የከፋ ስለመሆኑ ጥርጥር የሌለው ቢሆንም ስለዚህ ትንፍሽ አላሉ። ለምን ቢሉ ወትሮም በልውጥ ሕያዋን የዘረመል ለውጥ የተደረገባቸው የሰብልና የአትክልት የምርት ውጤቶች ካንሰርን ጨምሮ ለልዩ ልዩ ሰው ወለድ በሽታዎች የዓለምን ሕዝብ በተለይም የአፍሪካን ጥቁር ሕዝብ እየዳረጉ ስለመሆኑ ግልጽ ነው። ሆኖም ይህ ሕዝብን ለማጽዳት ታልሞ ከተፈጥሯዊ የዘረመል ለውጥን በመበረዝ የሕዝብ ብዛት ቅነሳ አንድ ዘውግ ስለመሆናቸው በተለያዩ ጊዜያት ሾልኮ እየወጡ ባሉ በማስረጃ በመደገፍ እየተጋለጡ ይገኛሉና። ኦክሲቴክ የዩኬው ባዮቴክኖሎጂ ቤተ ሙከራ ያባዛቸው ወንዴ ልውጥ ሕያዋን የወባ ትንኞችና ጅቡቲ ቀጣዩዋ የአየር ግዛታቸው። ኦክሲቴክ የተሰኘው በዩኬ መቀመጫውን ያደረገው የምርምር ተቋም በቤተ ሙከራው ያመረታቸው በተፈጥሮ ተናካሽ ያልሆኑና ለወባ በሽታ መንስኤ እንዳልሆኑ በሳይንሳዊ የምርምር ውጤት የተረጋገጠላቸው ወንዴዎቹ አኖፊልስ ስቴፋኒዎች በባዮቴክኖሎጂ የምርምር ተቋሙ እንደተባዙና የወባ በሽታ መንስኤ የሆነችውን ሴቷን ዘሯ እንዳይባዛ የሚያመክናት ብቻ ሳይሆን ለአቅመ የበሽታው መንስኤ ከመብቃቷ በፊት ስለመሆኑ በዜናው ተተርኳል። ሆኖም የዜና ሽፋኑ ከሙያዊ ሚዛናዊነት አንጻር ለምርምር ውጤቱ አድልቶ አዎንታዊ በሆነ ሁኔታ ዜናውን ለአየር ማቅረቡ የሕዝብ ቁጥርን ለመቀነስ አይነተኛ አስረጅነት ያለው ድብቅ ሰይጣናዊ አጀንዳ ነውና የመብት ተሟጋቾች ለሰሚው እንዲያጋልጡ አስገድዷል። በሽታ አምጪዎቹ እንስቶቹ እንደሆኑና መሰል የቤተ ሙከራ ልውጥ ሕያዋያኑን በሺዎች አባዝቶ በመበተን በአፍሪካ ለሁለተኛ ጊዜ ቢሆንም በምስራቁ የአህጉሯ ክፍል ግን የመጀመሪያው እንደሆነ ቢቢሲ ቴሌቪዥን በዜናው ዳስሷል። መሰል ተግባራትም በሌሎች ሀገራት በተለይም በድህነት መጠናቸው ከፍ ብሎ በሚታይበት እንደተፈጸመ የአሜሪካው የበሽታ መቆጣጠሪያ CDC የገለጠ ሲሆን፣ ብራዚል፣ ኬማን አይስላንድ፣ ፓናማና ህንድ መሰል ቤተ ሙከራ ወለድ የወባ ዝርያዎችን በጂኤምኦ አዳቅሎና በሺዎች አባዝቶ በአገራቱ መበተናቸውን እንደ ስኬት ትርክት ተቋሙ በሪፖርቱ አስነብቧል።
እንደ ሪፖርቱ መሠረት ከፈረንጆቹ አቆጣጠር 2019 ወዲህ በዓለም አቀፍ ደረጃ ከ1 ቢሊዮን በላይ የልውጥ ሕያዋን GMO የወባ በሽታን አምጪ ለማክሸፍ በሚል ሽፋን ስለ መሰራጨታቸው ተቋሙ ሲያትት፣ የመጀመሪያው ዙርም በዚህቹ በረሃማ የምስራቅ አፍሪካ ሀገር እንደሆነና ከዛ የተነሳው የወባ ግሪሳ ወሰነ መዳረሻውን በሕዝብ ብዛታቸው ከቀዳሚዎቹ የአህጉሩ ቀዳሚዎቹ ሀገራት ለማድረጉ በቂ ምክንያቱን የወባ በሽታ አምጪ ዝርያን ለማጥፋት እንደሆነ መቀበል በቀደዱልን የወሬ ቦይ መፍሰስ እንደሆነና ተራ ዲስኩር ስለመሆኑ ጥርጥር የለውም። ይህ ፕሮጀክት በዩኬው የባዮቴክኖሎጂ፣ በጅቡቲ መንግሥትና ሙቱዋሊስ በሚባል የምዕራብ ግብረሰናይ ድርጅት ቅንጅታዊ አሰራር እንደተተገበረ በዜናው ሲገለጽ፣ የፕሮጀክቱ ማስተግበሪያ የጅቡቲ መንግሥት ጤናማ ስለመሆኑ ትንፍሽ ሳይል በሩን በረብጣ ዶላር እንደከፈተ የማያሻማ ሐቅ ነው። ከልውጥ ሕያዋን የተጎዳ እንጂ ያተረፈ ማንም እንደሌለ የዓለም ሕዝብ በባነነበት በዚህ ዘመን የባዮቴክኖሎጂ ሊቀመንበር አባዝተን ወደ ጅቡቲ አየር የለቀቅናቸው የወባ ልውጥ ሕያዋን የማይናደፉና በሰው ዘር ላይ ጉዳት እንደማያስከትሉ ሲተርኩ ከእነሱ በስተቀር ሌላው መንጋ እንደሆነ ጠቋሚ መልእክትነቱን አናጣውም። ይህም የንቀት ጥጋቸው ከምን ለመድረሱ አሳይ ቀይ መብራት ነው። በሌላ አህጉር በራስ ባልሆነ አገር ልውጥ ሕያዋን የወባ ዝርያን ቤተ ሙከራ በሺዎች አባዝቶ ከመልቀቅ ምንም ጉዳት የላቸውም ብሎ እስከ ማስለፈፍ ተናቦ ይሠራል ይሉሃል። ይህም አይደል? ስለምን በድሃ ሀገራቱ ስለምንስ የሕዝባቸው ቁጥር መላቅ የዚህ ሰይጣናዊ ተግባራቸው መዳረሻ እንዳደረገ ሲገለጥ አይሰማም? ሌላው ተንትነው ቢጠየቁ የሚመልሱት ነውና። በሰኔ 2024 የዜና ተቋሙን የድረገጽ ማኅበራዊና mainstream ሚዲያ ያጨናነቀ ምንም እንኳ የባዮቴክኖሎጂ ውጤቶችን የሚያመርተው ይሄ ቤተ ሙከራ ያመረታቸውና ያባዛቸው ወንዴ የወባ ትንኞቻቸው ሴት በሽታ አምጪ ወባዎችን ሲያጠቁ ዘርን እንዳያፈሩ ማድረግን ቢሰብኩም፣ በተጨማሪም በሕይወት የሚዘልቁት ወንዴዎቹ እንደሆኑ ቢተርኩም፣ ችግሩ የሚመዘዘው በግንኙነታቸው ወቅት ሊፈጠር ስለሚችለው ተጠባቂ ያልሆነ እንግዳ ዝርያ ስላለመፈጠሩ ምንም ስላላሉ ነው። ለዚህም ተጨባጭ ምሳሌያችን በ2018 የጎርጎሮሳውያኑ አቆጣጠር በቡርኪና ፋሶ የምትገኘውን ገዳዋን የወባ ትንኝ አኖፌሊስ ኩኑዚ አምክኖ ለሞት ያበቃት ዘንድ አየር ላይ ተለቆ የነበረው በልውጥ ሕያዋን የምርት ሂደት በቤተ ሙከራ የተመረተውና የተባዛው ስቴፋኒስ የወባ ትንኝ ተጠባቂ ዓላማውን ሳይመታ እርባታውን እንደቀጠለ ሾልከው የወጡ መረጃዎች አጋልጠዋል። በእኛም አገር በዘመነ ኢህአዴግ የመጀመሪያዎቹ ዓመታት ለምርምርና ጥናት ገባ ተብሎ የተነገረለት የወያኔ አረም አገረ ምድሩን ከማጥለቅለቁ በፊት ወደ አገራችን ሰርጎ የገባው በአንዲት የምዕራቡ ዓለም የምርምር ተቋም ባልደረባ ስለመሆኑ ስንሰማ፣ ከሰሞኑ የቢቢሲው የዜና ተቋም ስለ ኦክሲቴክ በባዮቴክኖሎጂ ቤተ ሙከራው አራብቶ በሺዎች ስለለቀቃቸውና ዘገባውን አሽሞንሙኖ ቢያቀርብልንም ምን ይዞብን ስለመምጣቱ ነቢይ መሆን አያስፈልግም። በጎርጎሮሳውያኑ አቆጣጠር 2012 በሽታ አምጪዋ አኖፋሊስ ስቴፋኒስ በጅቡቲ ስለመኖሯ በጥናት አረጋግጦ የዚሁ ፕሮጀክት አካል የነበረ በልውጥ ሕያዋን ዝርያው የተበረዘ የወባ ዝርያን በማምረትና በማባዛት መልቀቁን የምርምር ተቋሙ ሥራ አስኪያጅ ግሬ ፍራንሰን በኩራት ለቢቢሲ ተናግሯል። የእንግሊዙ የባዮቴክኖሎጂ ዋና ሥራ አስኪያጅ በምርምር ተቋማቸው ተፈጥሯዊውን የተህዋሳያኑን ዘረመል በርዞ ያገኘው ልውጥ ሕያው የወባ ዘር በጅቡቲ አየር ስለተለቀቀ በአገሪቱ የምትገኘውን በሽታ አምጪ የወባ ዝርያ ከምድሪቱ እንድትጠፋ እገዛ ማድረጉን ገልጠው፣ ከፕሮጀክቱ ጅማሩ ወዲህ የበሽታው ተጠቂዎች ከ100 እጅ 30 እየወረደ እንደሚገኝ ገልጠዋል። ሆኖም ይህን እርሳቸው አሉ እንጂ የመረጃቸውን ተአማኒነት ገለልተኛ በሆነ ሦስተኛ ወገን እንዲሁም የችግሩ ገፈት ቀማሽ የጅቡቲና አጎራባች ሀገራት የእማኞች ምስክርነት ዜናው ባለመቅረቡ የመረጃው ተአማኒነት፣ ቅቡልነትና ሚዛናዊነት ጥያቄ ምልክት ውስጥ እንዲገባ አድርጎታል።
በእንግሊዝ አገር የሚገኘው ኦክሲቴክ የባዮቴክኖሎጂ ልውጥ ሕያዋንን ከተፈጥሮ ባህሪያቶቻቸው ባፈነገጠና የዘረመል ባዕድነትን አካቶ ለዓለም ጀባ የአገሪቱ የፕሮፓጋንዳ ማሽኑ ቢቢሲ ስለ እውነት ቆሞ ስለ ተቋሙ የምርት ውጤት የጎንዮሽ አደጋ ያጋልጣል ብሎ መጠበቅ የዋህነት መሆኑን ዓለም ሊያሰምርበት ይገባል። እነዚሁ አካላት በምክንያትነት የሚያነሱት አስቻይና የተጠየቅ አመክንዮም የወባ በሽታ አምጪዋ ስቴፋኒስ የወባ ትንኝ መገኛ አህጉሯ ከኤዥያ እንደሆነ በመጠቆም በምርምር በተገኘ ልውጥ ሕያዋን የወባ ትንኝ ለማጥፋት የአህጉሪቱን ቤተ ሙከራዎች አቅም ፈታኝ ሆና በመገኘቷ በቁጥጥር ስር መዋል ስላልተቻለ ባህላዊውን የማጥፊያ መንገድ አገራቱ መተግበር እንደጀመሩ የተገለጸው በሽታ አምጪዋን ወባ በቀላሉ መቆጣጠር ባለመቻሉ እንደሆነ ሾልከው እየወጡ ባሉ ማስረጃዎች እየተገለጠ ይገኛል። ለዚህም በቀዳሚነት ወባዋ በከተማ ውልድና ተራቢ ብቻ ሳትሆን በቀንና በሌሊት ተናዳፊ የሆነችና የሳይንሳዊ የሕክምና ውጤቶችን በመለማመድ የማክሸፍ አቅሟ የላቀ በመሆኑ የኦክሲቴክ ልውጥ ሕያው ወንዴው ወባ ሊያጠፋት የመቻል አቅሙ ውሱን ብቻ ሳይሆን በመዳቀል የጎንዮሽ አደጋ እንዳለው በስጋት ደረጃ በምሁራኑ በመገለጽ ላይ ይገኛል። ለበሽታ ዳራጊዋ እንስት የወባ ዘርም ኢትዮጵያን ጨምሮ በሶማሊያ፣ ኬንያ፣ ሱዳን፣ ናይጄሪያና ጋና የምትገኝ እንደሆነና የአገራቱ የበሽታ አምጪ ወባ የተጠቂዎች ቁጥር እንደ ጎርጎሮሳውያኑ የዘመን አቆጣጠር በ2022 73,000 ደርሶ እንደነበር ዜናው ምንጩን የእንግሊዝ ባዮቴክኖሎጂ ኦክሲቴክ ቤተ ሙከራን ቢያደርግም ከላይ በተጠቀሱት አበይት ምክንያቶች ቅቡልነት እንደሌለው በርከት ካሉ የዘርፉ ገለልተኛ የምርምር ተቋማትና ታዋቂ የዘርፉ ባለሙያዎች በመገለጥ ላይ ይገኛል። የቢቢሲ የሚዲያ ተቋም ለመሰሉ የእንግሊዝ የባዮቴክኖሎጂ የምርምር ተቋም ከቲፎዞነት የዘለለ ሽፋን ሊሰጥ እንደምን ይቻለዋል ሲሉ በመጠየቅ ከጉምቱ ባለሙያ ሾልኮ በወጣው መረጃ ስማቸው እንዳይገለጽ በማስጠንቀቅ የበሽታውን የትናንትናና የአሁናዊ የስርጭት አድማስ ሲብራራ ከድኅረ ልውጥ ሕዋሳያኑ የወባ በሽታን አስከታይ ትንኞች በአገረ ጅቡቲ ስርጭት የዜጎች የመያዝ መጠን ከቅድመ የፕሮጀክቶቹ ትግበራ የላቀ እንደሆነ ተገልጿል። ለፋይናንሻል ታይምስ መረጃ ያጋሩት ዶክተር አብደላ አህመድ አብዲ በጅቡቲ የፕሮጀክቱ የጤና አማካሪ በበኩላቸው ለዜና ተቋሙ በበይነ መረብ ያጋሩት መረጃ በእጅጉ የስርጭት መጠኑ ከቀን ወደ ቀን እየተባባሰ ያለውን የወባ በሽታን መቀልበስ የመንግስታቸው ዋናው የጤና ግብ እንደሆነ ገልጸው የበሽታው መስፋፋትን ለመግታት ከኦክሲቴክ በፊት ልውጥ ሕያዋንን ጥቅም ላይ አውሎ የትንኟን ስርጭትና ጉዳት መቀልበስ ስላልተቻለ ከላይ ከተጠቀሱት ጋር ተባብሮ በመስራት ትንኟን ለማክሰም እየሰራ ቆይቶ በቅርቡም በብዙ ሺዎች የሚቆጠሩ የቤተ ሙከራ ውልድ ትንኞችን በአገራቸው አየር መልቀቁን መስክረዋል። በተያያዘ ዜናም በአሁኑ ዘመን የበሽታውን ስርጭት በአገሪቱ ግዛቶች በቀላሉ መመልከት የሚቻል ቢሆንም ከጥቂት ዓመታት በፊት ግን ይህን ያህል ተጠቂዎችን በብዛት መመልከት እንደማይቻል የገለጹት ነዋሪነታቸውን በአውሮፓ ያደረጉት ትውልደ ጅቡቲው የዘርፉ ምሁር ከዚህ ቀደም የተተገበረው የልውጥ ሕያዋን ፕሮጀክት ለትንኙ ስርጭት የጎላ ሚና እንዳለው እምነታቸው እንደሆነ በማስመር ከትግበራና መንግሥት የአገሪቱን ዜጎች የላቦራቶሪ ውጤት መሞከሪያ ከሚያደርግ ሌሎች አማራጮችን መመልከት እንደሚገባው አሳስበዋል። ትናንት ዛሬ ስላልሆነም ዓለም አቀፋዊውን የሕዝብ ቁጥር ቅነሳ በውጤት ለማስተግበር እንደ ፓይለት ፕሮጀክት ከ1 ሚሊዮን በጥቂቱ በላቀውና አብዛኛዎቹ ዜጎቿም ከተሜ በሆኑባት ጅቡቲ ከተፈጥሮ ማንነት ያፈነገጠ መሰል ልውጥ ሕያውን መጠቀም አደጋው የከፋ ስለሚሆን መንግሥት በጉዳዩ ዙሪያ ደጋግሞ እንዲመክርበት ምሁራዊ ምክረ ሐሳባቸውን ለግሰዋል። በልውጥ ሕያዋን ላይ የሰላ ትችት አቅራቢዎች ከሚያነሷቸው ትችቶች ዋነኛው ትንኞቹ በሽታ ወለዷን የወባ ትንኝ ማክሰም ስለመቻሉ በቂ በምርምር የተደገፈ አስተማማኝ ምልከታ እንደሌለ የሚገልጹ ሲሆን፣ ይህም ባልተረጋገጠበት ጥቅም ላይ መዋል ሌላ የጎንዮሽ ጉዳት ሊያመጣ ስለሚችል አለመጠቀሙ እንደሚሻል የሚያሳስቡት ተፈጥሯዊዎቹን ሴቴ የወባ ትንኞች በባዮቴክኖሎጂ በተራቡ የወንዴ የወባ ትንኞች ለማክሰም መቻል ማለት ተፈጥሮን ተቆጣጥረነዋል ከሚል የጅላጅሎች ትርክት የዘለለ ፋይዳ እንደሌለው፣ በተለይም ለሀገራት የአጀንዳ ማስፈጸሚያ መሆን እንደሌለባቸው ይመክራሉ። በተጨማሪም ተፈጥሯዊ የዘረመል ይዘታቸውን በቤተ ሙከራ የልውጥ ሕያዋን ተለውጦ ወደ አየር የሚለቀቁ ወንዴ ትንኞች ከተፈጥሯዊዎቹ ሴቴ ትንኞች ጋር በሚፈጽሙት ተራክቦ አዲስና እንግዳ ዝርያዎች መፈልፈላቸው ስለማይቀር አንድም ለመቆጣጠር አዳጋች የሚሆኑ ብቻ ሳይሆን የጎንዮሽ ጉዳታቸው ተጨምሮ ለበሽታው መስፋፋት ጉልህ ሚና ስለሚኖራቸው ለቁጥጥር አስቸጋሪ የሆነ ጠንካራ ዘረመል ያላቸው መሆናቸው ግልጽ ነው። በሆሊውድ ተዘጋጅተው የሚቀርቡ ሳይንሳዊ ልቦለድ ፊልሞችን አስተውሎ ለተመለከታቸው በባዮቴክኖሎጂ የተራቡ ልውጥ ሕያዋን ወይንም genetically modified organisms ን ጨምሮ ኮሮናን የመሳሰሉ በሽታዎች ፍጥረታቸው ቤተ ሙከራ፣ መዳረሻቸው ጨዋውና ንጹሑ በተለይም የአፍሪካ ሕዝብ ስለመሆኑ በፊልሞቻቸው ሲያስመለክቱን ተራ ልብ ወለድ እንደሆነ ማመናችንን ካላቆምን ሞኞች ነን። በገሃዱ ዓለም ሲከሰቱ እያየን ነውና ችግርን መፍጠር፣ ችግሩን ለመቆጣጠር ውሳኔውን ከነሱ በማድረግ መፍትሄ መስጠት፣ problem resolution and solution የድብቁ ማህበረሰብ መገለጫ፣ የአጀንዳዎቻቸው ማስፈጸሚያ ስነ ዘዴና ቁመራቸው ባህሪ ስለሆነ በቅርብ ጊዜ በጅቡቲ የተለቀቁት ልውጥ ሕያዋን ወንዴ የወባ ዝርያዎች ለቀጠናውና ለአህጉሩ መዘዛቸው የከፋ ሊሆን እንደሚችል፣ ከወቅቱ ዓለም አቀፋዊ የዓለም ሕዝብ ቁጥርን መቀነስ ጋር እንደሚያያዝ በርካቶች እየመሰከሩ ነው። በሌላኛው ጎን በልዩ ልዩ የባዮቴክኖሎጂ ሙከራዎች በየጊዜው የተዋዙ ወደ ምድራችን አየር እየተለቀቁ ያሉት ልውጥ ሕያዋን የባዮቴክኖሎጂ ቤተ ሙከራ ወለድ ትንኞች ተፈጥሯዊ ይዘታቸው ይዛባና በቅዱሳን መጻሕፍትም ጭምር ለሰው ልጅ የተከለከሉ ዕውቀቶች እንደሆኑ ከመገለጻቸው ጥቅም ላይ መዋሉ ከጥቅሙ ጉዳታቸው የሚያይለው ከበሽታ አምጪነታቸው የዘለለ ስለመሆኑ በመጽሐፈ ሄኖክ ላይ በግልጽ ቋንቋ ተጽፎ ይገኛል። በሽታን አስከታዮቹ ሴቴ የወባ ዝርያዎችን በልውጥ ሕያዋኖቹ ወንዴ ትንኞች ከምድረ ገጽ ለማጥፋት ወደ ዓለማችን አየር ቀጠና ከቀን ወደ ቀን በብዛት መልቀቁ በአየር ለሚበሩ አዕዋፋት፣ አጥቢ እንስሳትና ለሰብል አትክልትና ለዛፎች መዳቀልና መባዛት ጠቃሚ ለሆኑ የ insect ዝርያዎች ከምድረ ገጽ መጥፋት ሚናቸው የላቀ እንደሆነ በተፈጥሮ ሳይንስ የእጽዋት ተመራማሪዎች እያካሄዱት ባሉ ጥናቶች በመገለጽ ላይ ይገኛል። በመስክ ላይ የሚከናወኑ በልውጥ ሕያዋን የቤተ ሙከራ ውጤቶች በተለይም ወንድ የወባ ትንኞችን ወደ ምድር አየር ቀጠና ለቆ ሴቴ የወባ በሽታን አምጪ ትንኞችን ከምድረ ገጽ ለማጥፋት መሞከር በርከት ያሉ ሙያዊ የሥነ ምግባር ጥያቄዎችን በማስነሳት ላይ ከመገኘታቸው በዘለለ ለተፈጥሮ የመብት ተሟጋቾች የክርክር አጀንዳ በመሆን ላይ ይገኛል። ለክርክሮቻቸው በአመክንዮነት ከሚያነሷቸው ዋና ዋና ነጥቦች መካከልም የዓለምን ሕዝብ ለሌላ ሰው ወለድ አደጋ እየዳረጉ መገኘታቸው፣ ለአካባቢ ደህንነት ሰው ሰራሽ ጉዳት ምንጭነት ከጠቃሚነታቸው የጉዳት ምንጭነታቸው የከፋ መሆኑን በማስመር የጥናታቸውን ውጤት በሙከራ ደረጃ ለሚያስተናግዱ አካባቢዎች ተፈጥሯዊ ሀብት ምዝበራ እንደ ቅኝት መሳሪያ እያገለገሉ እንደሆነ በመግለጽ ምርምር አድራጊ የምዕራብ አገራት የባዮቴክኖሎጂ ቤተ ሙከራዎች ተገቢውን ካሳ መስጠት እንዳለባቸው በመገለጽ ላይ ነው። ምንም እንኳን በቤተ ሙከራዎች ተራብተው ወደ አየር እየተለቀቁ ያሉ የወባ ትንኞች ሴቴ መሰሎቻቸው በሽታ አምጪነታቸውን ለማክሰም እገዛ በማድረግ ላይ ስለመሆናቸው ቢገለጽም፣ በተቃራኒው በርከት ባሉ ጥናቶች ተጠባቂ የማኅበረሰብ የጤና ቀውስ መንስኤና የአካባቢያዊ ጸርነታቸው በመረጋገጥ ላይ ነው። ስለምን ቢባል አንዴ ወደ አየር ከተለቀቁ በኋላ የጎንዮሽ ጉዳታቸውን በቁጥጥር ስር መዋል ካለመቻል በላይ ለልዩ ልዩ እንግዳ የበሽታ አይነቶች መፈጠር በመንስኤነት ምክንያት እየሆኑ በመገኘታቸው ጭምር ነው። ፈጣሪ ከልውጥ ሕያዋን የወባ ትንኞች ይጠብቀን።